በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም በድንግል ማርያም ስም በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እንደምንቆያችሁ፣ እንደምንከረማችሁ አሜን። መድኃኔ ዓለም ኢየሱስ ክርስቶስ ዛሬም ዘወትርም ስሙ ይክበር ይመስገን፣ አሜን። ታላቁ ሐዋርያና ጻድቅ አቡነ ሐራ ድንግል አንደበቴ ላይ ተቀምጦ የምናገረውን ያስተካክሉልኝ፣ የማስተምረውን አንደበት ይሁኑኝ፣ በማስተምርበት ጊዜ እነሱ ያስተምሩ፣ አሜን። እሺ፣ ዛሬ የምንማማርበት የትምህርታችን ርዕስ መተት የተመተተበት ሰው የአራት አደገኛ ጠባያትን ይዋረሳል። ምን ምን ናቸው? እንዴትስ ማስቆም ይቻላል? በሚል ርዕስ እንማማራለን። እግዚአብሔር ከሁላችንም ጋር ይሁን። ወደ ትምህርታችን ከመሄዳችን በፊት ያው ታላቁ በዓል እየደረሰ ነው፣ ፋሲካ ትንሳኤ ማለት ነው። ለትንሳኤ እንደሚታወቀው ብዙ የተቸገሩ እናቶች፣ ጾም መፍታት የማይችሉ፣ ጧሪ የሌላቸው፣ ሰው የሌላቸው፣ አቅም የሌላቸው አሉና ለነሱ የበዓል ጾም መፍቻ ከጎናቸው ሁነን ሰው እንዳላቸው እንዲሰማቸውና ደስተኛ ሆነው እንዲያሳልፉ የምናደርግበት ገንዘብ ማሰባሰብ ጀምረናል። ከስር አካውንቴን አስቀምጬላችኋለሁ፣ ስልኬም አለ። በዛ ላኩልኝና እናቶቻችንን ደስ ብሏቸው እንዲያሳልፉ እኛ ደግሞ ከበረከቱ እንድንሳተፍ ታላቁ ጻድቅ አቡነ ሐራ ድንግል ይርዱን። በሳቸው ስምም እጠይቃችኋለሁኝ ማለት ነው። እሺ፣ ወደ ትምህርቴ ስመጣ መተት የተመተተበት ሰው አራት አደገኛ ጠባያት ይኖሩታል። ምን ምን ናቸው? እንዴትስ ማስቆም ይቻላል? የሚለውን ነው የምንማማረው። እግዚአብሔር አምላክ ከሁላችንም ጋር ይሁን። የክፉ መናፍስትን አሰራርና ጥበብ የሰው ልጆችን የሚያጠቁበትን የማጥቃት ስልት ሙሉ ይግለጥልን፣ አሜን። እንግዲህ ስለ መተት ብዙ ዘመናትን ተምረናል። ብዙ ነገሮችን አውቀናል። ታግለንም ያሸነፍነው አለ። በእግዚአብሔር ቸርነት የሚወጣበትና ከሕይወታችን የሚለቅበት ቀንም እየጠበቅን በውጊያ ውስጥና በትዕግስት ሁነን መንፈሳዊ ሕይወትን እየተለማመድን ያለን አለን። ዛሬ እንደ አዲስ እንደ ተጨማሪ እውቀት ይዘን የምንማማረው አራት መተት የሚመተትበት ሰው የሚዋረሰውን ጸባይና ከሱ ጋር እንዴት መቀላቀል እንደሚችል ነው። እሺ፣ የመጀመሪያው መተት ሲሰራ ያው እንደምታውቁት መተት የሚሰራው ሰውዬ አካል አለ። የሚሰራው ሰው የተዋረሰ ነው። የተዋረሰ ማለት ለሰይጣኑ ራሱን አሳልፎ የሰጠ፣ በደልና ኃጢአት በቤተ ክርስቲያን ነዋያትና በቤተ ክርስቲያን ዙሪያ ሰርቶ በደምና በፈርስ ወንዝ ዳር ሂዶ በጨለማ ቤት 7 ቀን ቆጥሮ መልካ ሳጥናኤል ደግሞ ለሰይጣኑ ግብር አቅርቦ የተዋረሰ አንድ። ሁለተኛ በጫት በድቤ በገራባው በቡናው በምኑ በምኑ ደግሞ በጠንቋዩ እና በተለያዩ ሰዎች መተት ይሰራል። ይሄ መተት የሚሰራው አካል አንድ ነው። ሁለተኛ ደግሞ ይሄን መተት እንዲሰራላቸው የሚፈልጉ ደብተራም ጠንቋይም የሚያስሱ ሰዎች ሁለት እነዚህ አሉ። ሶስተኛ ከበረሃ ከአየር ላይ ከቆሻሻ ላይ ከሲኦል የሚሳበው መንፈስ አለ። ሶስት። አራተኛ ደግሞ አንተ አለ። እነዚህ አራቱ አካላት በመተት ውስጥ የሚሳተፉ ናቸው። እሺ እንጀምር። አሁን ለምሳሌ እንጀምር። የመጀመሪያ ደብተራ ወይም ጠንቋዩ እንጀምር። ደብተራ ወይም ጠንቋዩ የራሱ የሆነ ባህሪ አለው። ክፉ መንፈስን የተዋረሰ ነው። ብዙ ዘመን ከመንፈስ ጋር የኖረ ነው። መንፈሱን ተላብሶታል። የነፍሱን ጉዳይ ለዲያብሎስ ሰጥቶ በመናፍስቱ ምሪት የሚኖር ነው። ከዛም በላይ ከመንፈሱ ከተዋረሰው መንፈስ ጋር ልብ ለልብ ያወራል። መንፈስ ቅዱስና ጰራቅሊጦስ ሰዎች ላይ ሲወርድ ከቅዱሳን ጋር ሰዎች በልብ ማውራት ይችላሉ። ይሄን ክፉ መንፈስና አጋንንቱን ደግሞ ሲዋረሱ የሚዋረሱ አካላት ከሰይጣኑ ጋር ልብ ለልብ ማውራት ይችላሉ ማለት ነው። ስለዚህ እነዚህ አካላት ጠንቋዩም ደብተራውም ከክፉ መንፈስና ከተዋረሱትና ከሚጎትቱት መንፈስ ጋር በልብ እያወሩ የሰውን ነገር ይሰልባሉ፣ ያጠፋሉ፣ ይነጥቃሉ፣ ይበትናሉ፣ ይገላሉ፣ በቃ የሚያደርጉትን ያደርጋሉ ብቻ። ስለዚህ እነዚህ ደብተራዎች የራሳቸው የሆነ ባህሪ አላቸው። አንደኛ ቀድሞ ሳይዋረሱ የነበራቸው ባህሪና ከተዋረሱ በኋላ የነበራቸው ባህሪ ይለያያል። ምክንያቱም መጀመሪያ ሳይዋረሱ የራሳቸው የሆነ መንፈስ አለባቸው፣ ዛር አለባቸው፣ አይነ ጥላ አለባቸው፣ ቡዳ ይኖርባቸዋል። ልክ እንደ ማንኛውም ማህበረሰብ ከማህበረሰብ ዘንድ ስለሚገኙ የማህበረሰቡ መንፈስ አብሮ የተወለደ በቡዳ መልክ የገባ እነሱም መተት ተደርጎባቸው ይሆናል ብቻ አለ። ከዛ መንፈስ ተነስተው የራሳቸው የሆነ ባህሪም ያሳድጋሉ። መነጫነጭ ይሆናል፣ እብድብድ መጫወት ይሆናል፣ መዘላበድ ይሆናል፣ ማንከስ ይሆናል፣ ማከክ ይሆናል፣ ማዛጋት፣ እንቅልፋም፣ ዝሙተኛ፣ እንደዚህ አይነት ለየት ያሉ ባህሪያቶች አሏቸው። እሺ እነዚህ የደብተራ ባህሪ ነው። ከተዋረሱ በኋላ ደግሞ ሌላ ባህሪ ይኖራቸዋል። ይሄ ባህሪ ደግሞ በመናፍስቱ ውስወሳ መነዳት፣ ሹክታ መነዳት፣ ከዛም በተጨማሪ ደግሞ ከክፉ መንፈስ ጋር ልብ ለልብ እያወሩ የፈለጉትን ነገር የማጥናት አቅም አላቸው። መንፈሱም በልብ ይነግራቸዋል፣ እነሱም በልብ ያወሩታል። መንፈሱ በልብ ይነግራቸዋል፣ በልብ ይጠይቁታል። የፈለጉትን ነገር ይጠይቃሉ፣ ማን እንደሆነ ያጠናሉ። ሲፈልጉ ከዛ መተት የሚያስፈልገው ከሆነ ይሄዳሉ። እኩለ ሌሊት ላይ ተነስተው መልካ ሳጥናኤላቸውን ይዘው ግብር ይዘው የሚመትቱበትና የሚያድሱበት የተለየች ቦታ አለቻቸው። እዛ ይሄዳሉ። መተት የሚሰራው የሚታደሰው እኩለ ሌሊት ላይ ነው። ሌሊት 6 ሰዓት ላይ ነው የሚሰራው። እቺ 6 ሰዓት ብዙ ጣጣ ያላት ሰዓት ነች። እሺ ይሄ የደብተራው ጸባይ ነው። ስለዚህ የደብተራው ጸባይ ቀድሞ የነበረው ሳይዋረስ አንድ በሉ። ሁለተኛ ከተዋረሰ በኋላ መናፍስቱ ያስለመደው ሁለት አይነት ባህሪ አለው። እሺ እነዚህ መተት አፍቃሪያን በአይነ ጥላውም በሌላው መንፈስ ከውስጥ እየተወሰወሱ ደብተራውም ጠንቋዩም ጋር የሚሄዱ እነዚህ ሰዎች ደግሞ ራሳቸው የሆነ የተበላሸ ባህሪ አላቸው፣ የተበላሸ ማንነት አላቸው። ሱሰኛ ሊሆኑ ይችላሉ፣ አመለኛ ሊሆኑ ይችላሉ፣ ምቀኞች ሊሆናሉ፣ ተንኮለኛ ይሆናሉ፣ ግፈኛ ይሆናሉ፣ ደም አፍሳሽ ይሆናሉ። ብቻ የሆነ የተበላሸ ስነ ምግባርና አስተዳደግ ህልውና ያላቸው ሰዎች ናቸው። ከክርስትና ጎዳና የወጡ ናቸው። በክፉ መንፈስ የተሸነፉ ናቸው። ሁለት በሉ። ሶስተኛው የሲኦል መንፈስ ባህሪው ሲኦላዊ ነው። የበረሃ መንፈስ ባህሪው የተራቆተ ነው። የአየር መንፈስ ባህሪው ጥርጣሬ ነው። የቆሻሻው፣ የአተላው፣ የጫቱ፣ የገራባው መንፈስ ደግሞ ባህሪው መራቆትና መልከስከስ ነው። ይሄ ራሱን የቻለ ባህሪ አለ። ሶስት ባህሪ። አራተኛ ደግሞ የሚመተትበት ሰውዬ ቀድሞ ዛር፣ አይነ ጥላ፣ ቡዳ ስለሚኖርበት ይሄ ሰው የራሱ የሆነ ባህሪም አለው። ዝም ብሎ ክፉ መንፈስ ያስተማረውም ይሁን በውጊያ ላይ ያለም ይሁን የልማድ ኃጢአትም ትሆን ብቻ የሆነች ባህሪ አለችው። ይሄ ያዙልኝ። አንድ ሰው መተት ሲላክበት እነዚህ አራት ባህሪ ነው የሚዋረሰው። የመጀመሪያው የሚዋረሰው ባህሪ የደብተራውን ባህሪ ነው። ደብተራው ዝሙተኛ ከሆነ መተት የሰራበት ሰውዬም ዝሙተኛ ይሆናል። ደብተራው እንቅልፋም ከሆነ፣ የሚያዛጋ ከሆነ፣ የሚያነክስ ከሆነ፣ ዘላባጅ ከሆነ፣ እብድ እብድ የሚያጫውተው ከሆነ፣ ተንኮለኛ፣ ምቀኛ፣ ሴረኛ እንደዚህ አይነት የክፋት ልብ ካለው ያንን ልብ አንድ ይዞበት ይመጣል። ስለዚህ የመጀመሪያ የሚዋረሰው ጸባይ የደብተራውን ነው ማለት ነው። አንድ በሉልኝ። ሁለተኛ መተት ሂዶ ከደብተራው ጋር ያስደረገበት ሰውዬ ጸባይ፣ እሱም ተንኮል፣ ግፍ፣ ምቀኝነት፣ ዝሙት፣ ኃጢአት ምናምን የተለያዩ ባህሪያቶች የልማድ ኃጢአቱን ጨምሮ ክፉ መንፈስ ያስተማረው ባህሪ ካለ እሱም ሁለተኛ ባህሪ ይዞ ይመጣል። ሁለት በሉ። የሚዋረሰው ባህሪ ሁለተኛ። ሶስተኛ የሚመጣው የሚሳበው መንፈስ ከሲኦልም ይሳባል፣ ከበረሃም ይሳባል፣ ከአየርም ላይ ከቆሻሻም ላይ። ከሲኦል የሚሳበው ሲኦላዊ የሆነ ህይወት የያዘ ነው፣ የተራቆተ ባህሪ ያለው ነው። ከበረሃ የሚሳበው እሱም የተራቆተ አይነት ባህሪ ያለው ያራቁታል ማለት ነው። ገንዘብህንም ያራቁታል፣ ኑሮህንም ያራቁታል፣ ጸባይንም ያራቁታል፣ አይምሮህንም ያራቁታል፣ ባህሪና ስነ ምግባራዊ ግንባታንም ያራቁታል። ሁሉንም የሚያራቁት ነው ከበረሃ የሚመጣው። ከጫት ዝም ብሎ ከገራባ ከአየር ላይ ጠንቋዮቹ የሚስቡት ደግሞ ልክስክስ ነው። ልክስክስ እንድትል ያደርጋል አንተ ነው። ከአየር ላይ የሚስበው ደግሞ ተጠራጣሪ ነው በባህሪው፣ አንተም እንድትጠራጠር ያደርጋል። መንፈሳዊ ህይወት ላይ ያጠላባል።
ስለዚህ ሶስት ባህሪ ተዋረስ። አራተኛ ባህሪ ደግሞ ያንተ ቀድሞ ክፉ መንፈስ ጋር እየታገልክበት ያለው ባህሪ፣ እሱ ደግሞ የልማድ ኃጢአት ሊኖርብህ ይችላል። መናፍስት የሚፈትኑ ቦታ ሊኖር ይችላል። ክፉ መንፈስ አንተን የሚያጠቃበት ክፍተት ሊኖር ይችላል። ያ ክፍተት አራት አለ። ስለዚህ አንድ መተት የሚደረግበት ሰዎች ከአራቱ ነገር ጋር ነው የሚዋጋው። ከደብተራው ባህሪ ጋር፣ ከሰይጣኑ ባህሪ ጋር፣ መተት ሊያሰራ ከሄደው ሰውዬ ባህሪ ጋር፣ ከራሱ ክፉ ባህሪ ጋር። የሚገርመው ነገር እነዚህ ሶስቱ ባህሪያት ወደ አንተ ከውጭ ሲመጡ አንተ እንደምንም ብለህ አይነ ጥላውን ዛሩን ውስጥ የተቀመጠው መንፈስም በጸሎትም በመንፈሳዊ ጎዳናም በአምልኮትም አዳክመውና ስራውን አቁሞ ከነበረ እነዚህ ባህሪያቶች ሲመጡ እሱም እንደገና መስራት ይጀምራል ማለት ነው። ከዛ የትኛውን ትይዛለህ አንተ? የደብተራውን ጸባይ ነው የምትታገለው? የሰይጣኑን ጸባይ ነው የምትታገለው? የላከብን ሰውዬ ጸባይ ነው የምትታገለው? ከአንተ ራስህ ጸባይ ጋር። ሁሉም ሰው መንፈስ ስላለ ደብተራውም ሲዋረስ ከሰይጣን ጋር ስለሚዋረስ መንፈስ እላዩ ላይ ይገባል። መጀመሪያ ውስጥ ነው የሚገባው፣ ይኖርበታል መንፈስ እላዩ ላይ። ያን መንፈስ እየጎተተ ነው ቤተ ክርስቲያን የሚመላለሰው፣ ቅዱስ ቁርባን የሚቆርበው፣ የሚቀድሰው፣ ንስሐ የሚሰጠው፣ የሚያሳልመው ውስጥ የገባበት ያን ባህሪውን ይዞ ይሄ የተንኮልና ራስን ደብቆ የመኖር ምስጢር ይዞ አንተ ጋር ይመጣል። አንተም እንደዛው ትሆናለህ። ስለዚህ ብዙ ውጥረት ነው ያለው መተት ሲሰራበት፣ ብዙ ውጥረት። በጣም እግዚአብሔር ይርዳን እንጂ አስቸጋሪ ነው። እና አራቱ የምንዋረሳቸው ባህሪያቶች እነዚህ ናቸው። ይሄን እንዴት ማቆም እንችላለን ወደሚለው ነጥብ እንምጣ። ስለ መተት እድሳትና መተት ሲደረግብን እንዴት ማቆም እንደምንችል ብዙ ጊዜ ተማምረናል። ከምንም በላይ ሰማያዊ በረከታችንና ኃይላችን የክፉ መናፍስትና የመተትን መላኪያ ወይም መተት ሲላክ ማስቆም የሚችል መሆን አለበት። ይሄ ነው ትልቁ ነገር። ይሄ ደግሞ በብዙ ልፋትና ውጊያ የሚመጣ ነው። ሌላው ትልቁ ነገር መተት ያደረጉባችሁ ሰዎችም መተትን የሰራው ደብተራ ሁለቱን ካወቃችኋቸው በስማቸው ጸሎት ማድረግ፣ በስማቸው ቅዱስ ቁርባን መቀበል፣ በስማቸው መስገድ እላያቸው ላይ የተቀመጠውን ወይም እናንተ ጋር የመጣውን ባህሪ እንዲጠፋ ያደርገዋል። በስማቸው መቁረብ፣ በስማቸው መጸለይ፣ በስማቸው መስገድ የነሱ የሆኑ ባህሪያቶች እናንተ ጋር ሲመጡ ያ ባህሪያቶች እንዲጠፉላችሁና እነሱ ደግሞ ክፋቱና ተንኮሉ የመናፍስት ዓለም ውርጅብኝ እቅዳቸው እንዲከሽፍና ግራ እንዲጋቡ እንደ ባቢሎን እንዲወዛገቡ ያደርጋቸዋል ማለት ነው። እነሱ ከዚህ ሕይወት እንዲወጡ ደግሞ ከፈለጋችሁ ጸሎተ ቆጵሪያኖስ እና ቅድስት ዮስቲና የሚባሉ ቀድሞ በጣዖት አምልኮት የኖሩ ከጊዜ በኋላ ደግሞ በሰማዕትነት ያረፉ አሉ እና የጸጋ ስግደት ለቅድስት ዮስቲናና ለቅዱስ ቆጵሪያኖስ እየሰገዳችሁ እነዚህ ሰዎች ከጣዖት እና ከሰይጣን ጉተታ እንዲወጡ ተማጸኑላቸው። በቃ ይሄ ነው፣ ሌላ አማራጭ የለም። ያወጧቸዋል። በእምነቱ ናችሁ ከጠየቃችሁላችሁ ያወጧቸዋል። ለቅዱስ ቆጵሪያኖስ 5ም 6ም 7ም 14ም የጸጋ ስግደት እየሰገዳችሁ፣ ለቅዱስ ዮስቲና 5ም 7ም 14 41ም እየሰገዳችሁ የነዛ የደብተራዎች የጠንቋዮችን መተት ያደርጉባችሁን ስም እየጠራችሁ እናንተን ከጣዖት አምልኮት ወደ ቅድስና፣ ከጣዖት አምልኮት ወደ ሰማዕትነት የክርስቶስ ምስክርነት የመለሳችሁ መንፈስ ቅዱስ እነዚህንም ሰዎች ከሰይጣን ጉተታ ወደ እውነተኛው ወደ ክርስቶስ ኃይል እንዲመልሳቸው ለእናንተ የጸጋ ስግደት እየሰገድኩ እማጸናችኋለሁ። ባካችሁ በጌታ ፊት ቆማችሁ ይህን አድርጉልኝ እያላችሁ ተማጸኗቸው። ቅዱስ ቆጵሪያኖስና ቅድስት ዮስቲና እነሱን ከዛ ከጣዖት አምልኮትና ሕይወት ያወጡላችኋል ማለት ነው። እናንተም ከመተት ትገላገላላችሁ። ከዛ በላይ ደግሞ መተት እንዲመልስላችሁ የምትዘክሩትን ጻድቅ ወይም ሰማዕት የሚራዳችሁን መልአክ አብዝታችሁ ተማጸኑት። በእንባ፣ በሱባኤ፣ በአርምሞ፣ በስግደት፣ በጸሎት፣ በቅዱስ ቁርባን በተደጋጋሚ ጠይቁት። መተት እንዳይነካኝ አደራህን ብላችሁ፣ የመተት እድሳት ወደ እኔ እንዳይገባ አንተ ተከላከልልኝ አደራህን፣ አደራህን፣ ሁሉ ነገራችሁን አደራ ስጡት ለሱ ለሚጠብቃችሁ ጻድቅና መልአክ። ሀብቴንም ልጆችንም ንብረትህንም እውቀትህንም አይምሮህንም እድልህንም ስነ ተፈጥሯዊ የሆኑ ባህሪያቶች ሁሉንም በአደራነት ስጧቸው፣ ጠብቁልኝ፣ የትኛውም ክፉ መንፈስና ክፉ ሰው እንዳይነጥቀኝ አደራህን በሏቸው። እነሱ አደራችሁን ይጠብቃሉ፣ ከልቡ ናችሁ ከጠየቃችሁ ማለት ነው። እና እግዚአብሔር አምላክ የመተቱን ኃይል ያርቅልን፣ ለትንሣኤው ብርሃን ያብቃን። አሜን። ወስብሐት ለእግዚአብሔር። ይቆይ።